ሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ይህ መንፉሃ ነው። ሻረ 20 ከሶማሌ መስጂድ ላይ ሲሄድ ነው። እንግዲህ እዩት። በጣም የአበሻ ሱቆች፣ ምግብ ቤት ድሮ በዚህ ሰዓት ክፍት ነበር፣ መግዛት ይቻላል። አሁን እንጀራ ልገዛ ወደዚች መጥቼ በጣም ጭር ያለ ማንም የለም። እዩት። በነገራችን ላይ በመኪና መጥቶ የት እየቀረጹ እንደሆነ ታውቃላችሁ? ሰዎቹ ምን እቀርጻለሁ እየያዙ እንደሆነ ታውቃላችሁ? በሐራጅ ወደ ታች መምጫ በአራት መኪና መጥቶ ቆሞ እየፈተሹ ነው። አንድ ሙሩር ይዞ አራት ሁለት ባሶች ሆነው ከዛ ደግሞ የሹርጣዎች ደግሞ ሶስት መኪና ይዞ እየፈተሹ ነው። የሚገርማችሁ ያው ሰፈር ላይ የለም። ዛሬ ደግሞ ባለፈ እዚህ ቆመው እየፈተሹ ነበር። አሁን ሻረ ሽሪን ነው ይሄ እንዳያችሁት ሻረ ሽሪን ማንም ይኸው ማንም አንድ ሰው የአበሻ ሱቅ የሚባለው በጭራሽ ካርጎ ቤት፣ አበሻ ቤት። ይኸው ይሄ ደግሞ ወደ ምንድን ነው እንትን ነው ስሙ ይሄ ምንድን ነው የሚባለው? ሐራ እንትን አራጅህ የሚባለው ነው። አያችሁ የአበሻ ሱቆች እንዴት ዝግ እንደሆነ እዩት። በአላህ እንዳለ ዝግ፣ ወሎ ምናምን እንዳለ ዝግ ነው። እዩት። ለምን በአሁን ሰዓት ሱቅ ከፍቶ መሸጥ ራሱ በጣም ከባድ ሆኗል ማለት ነው። እቃማ እያለ ራሱ ይዞ እየሄዱ ስለሆነ እቺን ሰዓት እንደምንም ማለፍ ይሻላል ብሎ የዘጉ ይመስለኛል እንደማስበው። እና ኢንሻአላህ አላህ እንግዲህ ይጠብቃችሁ እህትና ወንድሞች። እንግዲህ እንጀራ የለም፣ ምን በልታችሁ እንደምትኖሩ አላውቅም። እንግዲህ ሩዛችሁ ቀቅላችሁ ብሉ፣ እኛም ሩዛችን እንደለመደን እንብላ። እንጀራ ልገዛ እንጂ እንኳን የለም። ይሄ ነው እንግዲህ ኢንሻአላህ። ይሄ ደግሞ ሻራ ስቲን ነው የሚባለው፣ መስጂድ ስቲን የሚባለው ይሄ ነው መሰለኝ። I think ሻራ ስቲን ይሉታል። እንደዚህ ነው፣ ምንም ነገር የለም። አላህ ይጠብቃችሁ፣ አላህ ይጠብቃችሁ። አላህ ኸይርን ሁሉ ያሰማን። ይሄው እዚህ የአበሻ ሱቅ ነበር፣ ዝግ ነው እንዳለ። የህንድና የአንዳንድ ዜጋዎች አያችሁ፣ የትንሳኤ ሸቀጣ ሸቀጥ ምለውም እንዳለ ዝግ ነው። የአበሻ ሱቅ የሚባለው አንድ ክፍት አታገኙትም ማለት ነው። አንድ አሁን እንግዲህ maybe በዚህ ስገባ ደግሞ እየፈተሹ ይሆናል። ወደ ቀኝ still ትልቁ መንገድ ላይ ቆመው እየፈተሹ ነው። ጠዋት ጠዋት፣ ማታ ማታ መሰለኝ ውስጥ የሚገቡት። ስለዚህ ጠዋት ጠዋት ወጥታችሁ ብትገዙ ብዙ ጊዜ ያሉ አይመስለኝም። ሱቅ ሄዳችሁ ምናምን ብትገዙ እነሱ የሚኖሩት ማታና ማታ ማታ ሊኖሩ ይችላሉ። ከዛ ውጪ ደግሞ እንትን አሁን ካሜራ እንዳይመታን እንትን ልዝጋ። ማታ ማታና የሚኖሩት ማለት ነው። ወይ ማታ ማታ ይኖራሉ ብያለኝ ነው ካሜራ። አዎ ወይ ማታ ማታ እንትን እላለሁ። ለነገር ወደኛል ወይ ማታ ማታ ነው የሚፈትሹት በየቤቱ ሄደው በየውስጡ የሚሄዱት ቀን ቀን እንጂ በዚህ ጠዋት መንገድ ላይ ትልቅ መንገዶች ላይ ቆሞ ነው የሚቀርጹት የሚፈትሹትና። እንግዲህ አላህ ይጠብቃችሁ። እኔን ደግሞ እንዳታስይዙኝ ፎቶዬን አነሳለሁ እንጂ ከዚህ ላይ ይይዙናል ኢንሻአላህ። ለማንኛውም አላህ ይጠብቃችሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። በ location መምጣት ጀምሯል አሉ።